የጣና ችግር የሚፈታው በሁሉም ድርሻ ነው ካል ምን እናድርግ? በዚህ ከተግባባን ምን ይደረግ? በወረዳ ደረጃ በጣና ዙሪያ ማለት ነው፣ እምቦጭም ማለት ነው። በወረዳ ደረጃ ቢያንስ ሁለት የክልል ሴክተር መስሪያ ቤቶች መኪና ላኩልናል ነው። አምስቱ መኪና አሁን ተበላሽቶ field ላይ ነው። የሞተ መኪና ነው የተላከው። ስለዚህ ሰዎች ተመልሰዋል ወደ ቤታቸው volunteers። ስለዚህ ጠንካራ የምለው word ን የተጠቀምኩበት ለዚህ ነው። ጠንካራ የመስክ መኪና ወደ መደበኛ ስራ እስክንመለስ ድረስ ያስፈልጋል በቋሚነት። ወሳኝ መዳረሻ መንገዶች ቢጠገኑ፣ ምክንያት ለምሳሌ ከቆላ ድባ አቸራ ለመሄድ 15 ኪሎ ሜትር ነው፣ ግን 100 ኪሎ ሜትር በጎርጎራ ዝሬ መሄድ አለብኝ። ከቆላ ድባ ጃርጃር ለመሄድ 20 ኪሎ ሜትር ሲሆን 140 ኪሎ ሜትር በማክሰኝት መዞር አለብኝ። ለአንዲት ፎርድ የማትሆን ጥገና ማለት ነው። ጎርጎራ ላይ ትልቅ ወርክሾፕ አለ። ያንን ወርክሾፕ አጠናክሮ ማሽኖችን አሁንም ከኛ will ውጭ፣ ከኛ ፍላጎት ውጭ የሚመጡ ማሽኖች አሉ፣ የሚመጡ ማሽኖች አሉ። Okay፣ ይመለሱ አይባልም፣ ግን የሚሰሩት በእኛ ኤጀንሲ አካሄድ ለ management አስቸጋሪ ነው። ወርክሾፑ ተጠናክሮ ጥገና፣ እኛ እኮ አንድ ምሳሌ ልንገራችሁ። ሰሞኑን ለአርሶ አደር 9,000 ብር ያሰራሁት 1 ሄክታር ለማሰራት 1 ሄክታር ለማሰራት 8,000 ብር ነው። 8,000፣ ከ8,000 በታች ነው እንደው ያሰራሁትን። ማሽኑ 1 ሄክታር ሳያርም 32,000 ብር ነው የጠየቀኝ። ምን ማለት ነው? ብዙዎቹ በጣም አስቸጋሪ ሁኔታ ነውና ይሄንንም ግምት ውስጥ አስገብታችሁ technical skill ባላቸው ቢመራ ጥሩ ነው። እኛ ስርዓተ ምህዳሩ ላይ ብንሰራ ጥሩ ነው። ስራው በክረምቱም በጀልባ ይቀጥላል። የቅርብ ክትትል ይፈልጋል። የቀሩትን የመልቀም ስራ ባሻገር ወደ አንድ corner ወስዶ በተንሳፋፊ አጥር ወይም በቋሚ አጥር እንዳይስፋፉ ማድረግ ይቻላል። ይህንን ቴክኖሎጂ በቀላሉ መስራት ይቻላል። አርሶ አደሩ ማሳውን አያስነካም። በቃ እንዳይበተን ማድረግ እንችላለን።
የኛ ወረዳ በጣና ላይ የጣና የታሪክነቱን፣ የቱሪዝም ሀብቱን፣ የተፈጥሮ ሚዛን ያለውን እንደ ክልልም እንደ ሀገርም ያለው ሀብትነቱ እንደተጠበቀ ሆኖ እንደ አካባቢ ለአካባቢያችን የዕለት ጉርስም ጭምር ነው የነበረ። አሳ በማምረት ብቻ እንኳ በ20 በ30 የሚቆጠሩ ማህበራት ነው የተበተኑ እዛ አካባቢ ማለት ነው። ወደ ስራ አጥነት የተበተኑበት ነው። ልጆቹ ከስራ እድል ወደ ስራ ማጣት የተበተኑበት፣ ከብቶቹ ውሃ ከመጣጣት የተበተኑበት፣ ብዙ ብዙ እንደው ላልዘረዝራቸው የምፈልጋቸው ብዙ ነገሮችን የታጡበት ነው። ይህ ሰው 8 ዓመት ሙሉ ብዙ የማቀቀ አርሶ አደር ነው። ቅድም ሲገለጥ እንደነበረው የአቅሙን ታግሏል። የአካባቢው የአስተዳደር አካላትም ይሁን ሌላውም አካልም ይሁን በየደረጃው ያለውን የአቅሙን ታግሏል። ግን ያን ያህል እንኳ ደግሞ ተስፋ ያጣ ሰው ነው እና የሚመጡ ሰዎችን እስካሁን የት ነበራችሁ ልጆቼ ብሎ ቢገስጽም ቢቆጣም እኔ የሚፈረድበት አይደለም ብዬ አስባለሁ። የመንገድ ችግር አንዱ ሊፈታ ይገባል፣ በተጨባጭ ማለት ነው። አንዳንዶቻችሁ እንዳያችሁት ሰው እንኳ ፈቃደኛ ሆኖ ሊያርም ሊሄድ 10 ኪሎ ሜትር በእግሩ ሂዶ ደክሞ ነው የሚደርሰው። ፈቃደኛ ሆኖ እንኳ ሲመለስ 10 ኪሎ ሜትር ይመጣል። እስከ 20 ኪሎ ሜትር ነው ሲባዝን የሚውለው። ጊዜውን በጉዞና በድካም የሚያባክናል። እነዛ ነገሮች እንኳ ቢስተካከሉ፣ በራሱ የመንገድ ችግር ቢፈታ፣ ክልሉ እንኳ መኪና ለማቅረብ አቅም ቢያጥረው አንዳንድ ባለሀብቶችን የመሳሰሉትን አወያይተን እንኳ በግል ትራንስፖርት ማጓጓዝንም እንሞክረው ነበር እኛ። ነገር ግን አንዳንድ ቦታ ላይ የመንገድ ነገር ዝግ ስለሆነ በጣም እየተቸገርን ያለንበት ሁኔታ ስለሆነ እውነት ጣና ይዳን ከተባለ ሁሉም ትኩረት ሰጥቶት የመንገድ ችግር መፈታት መቻል አለበት። አንዳንድ ቦታ ያለ ጊዜ የሚሰጥ ፕሮጀክትም ታጥፎ ጭምር ማለት ነው። አንዳንድ ፕሮጀክቶችን እኮ ነገ ልንደርስባቸው እንችላለን። ጣናን ግን አንዴ ከእጃችን ከወጣ ነገ ልናገኘው የምንችለው ነገር አይደለም በተጨባጭ አሁን። ስለዚህ እስከዚህ ድረስ ክልሉ ሊወስን ይገባል። ለተወሰኑ አካላት ከዚህም ለኤጀንሲው ብቻ ወይም ለአካባቢ ጥበቃ ብቻ ከዛም አካባቢው ላሉ ወረዳዎችና ዞኖች ብቻ የሚተው ከሆነ አሁን ከእጃችን ጣና እያመለጠ ነው። ሁሉም አካላት በአስራዎቹ የሚቆጠሩ ዩኒቨርሲቲዎችም አጠቃላይ ቢሮውም የጣናን ጉዳይ ርብርብ አድርገን ከተነሳን መፍታት ስለምንችል አመት እስከ አመት ስራ ተደርጎ መያዝ መቻል አለበት። ብዙ ስራ አጥ ወገኖቻችን አሉ። ስለዚህ ገንዘብም ቢሆን ተመድቦ ማለት ነው። ገንዘብም ቢሆን ተመድቦ የቱሪዝም ከጣና የሚገኘው የቱሪዝም ገንዘብ እኮ በራሱም ፈንድ የሚያደርገው ነገር ሊኖር ይችላል። ወይም ይቅርብኝም ተብሎ ገንዘብ ተበድቦ በገንዘብ እንስራው ተብሎ ተወስኖም ጭምር መግባት ካልተቻለ ዝም ብለን ጊዜያችን በ theory ና በሌላ ነገር የምናባክን ከሆነ አሁን ካለው በእጥፍ እየጠፋ እንደሚሄድ እንትን ብዬ ከጊዜ ጋር ሩጠን በወቅቱ በገንዘብ ተወስኖ መታረም ቢችል ብዙ ነገሩ በሰው ጉልበት ይታረማል። አይተናል እኛ ማሽኖች የማይናቅ ነገር ሰርተዋል፣ እርግጥ ነው። ነገር ግን ደግሞ ገንዘብ ይከፈላል ተብሎ 8 ዓመት በነፃ ያረመ ሰው ገንዘብ ሲሰጠው ልጆቹን ሁሉ ነው ሚስቱን ሳይቀር ይዞ ነው የገባ። 3 ወር የደከምንበትን በ3 ቀን እንዴት አድርጎ እንዳጸደው በገንዘብ እነ ዶክተርም ምስክሮቼ ናቸው፣ እነ አቶ ዘላለም ምስክሮቼ ናቸው። ስለዚህ 10 ሚሊዮን ምናምን ምናምን ለአንድ ማሽን ላይ የምናባክነውን ነገር እስኪ እንደው እንሞክረው እንሞክረው። ያንን ያጣጣልኩ አይደለም፣ እሱ ጥሩ ነው። አሁን እኛ አማጋ ምናምን የሚባሉ ማሽኖች አሉ፣ ይሞክራሉ። ነገር ግን የሰው ጉልበት በተሻለ እያረመ እያየን ስለሆነ ስለዚህ የገንዘብ ጉዳይም ጊዜ ሳይሰጠው ተወስኖ ወደ ስራ መግባት ብንችል ከታሪክ ተወቃሽነት መዳን እንችላለን ብዬ አስባለሁ።
በተለይ ይሄ ተቋም ደግሞ ራሱን ችሎ ይህን አካባቢ ባለቤት ሆኖ ለመስራት መቋቋሙ በጣም ጥሩ ነው። ይሄ የክልሉ መንግስት ለዘርፉ የሰጠውን ትኩረት ማሳያ ነው። ነገር ግን ደግሞ ችግሩ መሻገር አልተቻለም። አሁን በእኛ ተጨባጭ ሁኔታ እንኳን ፎገራ ሙሉ በሙሉ አልቋል። ደራ ላይ የተወሰነ የሚቀር አለ። በዚህ የተወሰኑ ቀኖች የሚያልቅ ስራ ነው ያለን። ሊቦ ላይ ግን ያው ሰፊ ነገር አለው። እሱም ቢሆን አልተቋረጠም፣ ስራ እየተሰራ ነው ያለው። ግን ደግሞ ከሶስቱ በአፈጻጸም ትንሽ ደከም የሚለው ሊቦ ነው። የሊቦን የሰፋም የሚያደርገው ስራውም እንዳያልቅ የሚያደርገው ከላይ ከሰሜን አካባቢ ካሉ አጎራባች ወረዳዎች የሚመጣው የሚያርፈው እነዚህ ቀበሌዎች ላይ ስለሆነም ወጥ በሆነ መንገድ ማረም ካልተቻለ በቀር ከታች ቢታረም በማዕበሉ ምክንያት ወደ ታች ይመጣል። በማዕበሉ ምክንያት ወደ ታች ይመጣል እና እንዲህ እየሆነ ሰርተን ተመልሰን እንደገና በችግር የምንገናኝበት አካባቢ እየሆነ ነው ያለው። እና የዚህ መሰረታዊ ችግር መስሎ የሚታየኝ መፍትሄ ማግኘት ያለበት ብዬ የማስበው እኔ ችግሩ ሊፈታ የሚችል ጥናት በተሟላ ሁኔታ አለ ብዬ አላስብም። ምሁራንም ሲሰባሰቡ ይነጋገራሉ፣ ይናገራሉ፣ ግን ችግር አልፈቱልንም። የምርምር ተቋማት፣ ዩኒቨርሲቲዎች ከወሬ ያለፈ አይደለም። ማውራት ደግሞ እንደሚታወቀው ቀላል ነው። ተጨባጭ ለውጥ የሚያመጣ ይህንን ሐይቅ የሚታደግ ሲደመር ስንለፋ ከርመን ተመልሰን ሳንመለስ ይሄ ሁኔታ የሚፈጠረው ለምን ነው ብሎ አጥንቶ ምላሽ የሚሰጠን ሰው ነው እኛ የምንፈልገው። ችግር በቀጣይ እንዳይደገም ማለት ነው። እና አንዱ እኔ ይሄን ችግር ለመፍታት ካስፈለገ ጠንካራ ጥናት መጠናት አለበት። መሬት የሚነካ ጥናት መጠናት አለበት። ላለፉት ዓመታት አርሶ አደር እያስገባን ያው አርሶ አደሮቹ እዚያ ውሃ ውስጥ ውለው ሲወጡ የሚሆኑትን በየቀኑ የሚያጋጥማቸውን ነገር የሚያውቅ ነው የሚያውቀው። ግን ይሄን ሁኔታ አሁንም ደግመው ደጋግመው በየዓመቱ እንዲሰሩት እናደርጋለን። ተመልሰን በችግር እንገናኛለን። ተገቢው ጥናት ተደርጎ ለአንዴና ለመጨረሻ ጊዜ የሚደረጉ ዘመቻ ካለ ህዝባችን ለማነቃነቅ ችግር የለብንም። ህዝባችን እናነቃንቃለን። በየዓመቱ ዘመቻ ግን እኛ በቃ ይሄ ሐይቅ የጋራ ሀብት ነው። የሚመጣ ዕዳ ካለ አብረን ነው የምንጎዳው። የሚመጣ ጥቅምም ካለ አብረን ነው የምንጠቀመው እንጂ የተወሰኑ ወረዳዎች ዕዳ እየሆነ ዘላለም እኛም ቀልባችን እዚህ እያደረግን ሌላውን ስራ እየተውን ጊዜ ማጥፋትም የለብንም። ስለሆነም ይሄ ታሳቢ ተደርጎ መሰራት አለበት።
በደንቢ አካባቢ የሚሰሩ ዋዋ የሚባል አካባቢ ህብረተሰቡ በደንብ ነው የሚሰራው። አሁን ለቀማ ነው የቀረ፣ በደንብ እየጸዳ ነው ነው የሚሉኝ የኛ ልጆች፣ የኛ ቢሮ ልጆች። ሰረባ የሚባለው አካባቢ ደግሞ በጣም የህዝብ ንቅናቄው ደካማ ነው። ስለዚህ ያለውን ችግር በአጭር ጊዜ ለመፍታት አስቸጋሪ ይሆናል ነው የሚለው። ስለዚህ በዚህ ላይ ግልጽ መሆን ያለብን ይመስለኛል።
ሐይቁን ለመታደግ የተቀመጡ የቀጣይ ስትራቴጂዎችና አቅጣጫዎች አሉ። እነዚያ ጥሩ ናቸው። ነገር ግን በአሁኑ ደረጃ በእውነትም እምቦጭ ለጣና ስጋት አይሆንም የሚለው ነገር በደንብ ቢረጋገጥ። 45 ሚሊዮን ብር ከአካባቢ ጥበቃ ጣና Trust Fund እንደተገኘ ነው የቀረበው። ያኛው ጥሩ ነው። እስካሁን ድረስ እንዳየሁት 10 ሚሊዮን ብር ነው ወጪ የተደረገው ለልዩ ልዩ ድጋፎች፣ ማሽነሪ ግዢዎች እና ማትጊያዎች። ስለዚህ ያ ገንዘብ አሁን ባለው ተጨባጭ ሁኔታ አሁን ያለው mobilization ም የሚደግፍ ከሆነ ብዙ ርቀት ያስኬዳል ብዬ አስባለሁ። በዚህ scale ብንሄድ ለቀጣይ ዓመታት ሊያገለግል የሚችል ገንዘብ አለ ብዬ አስባለሁ። በመሆኑም ይሄን በአግባቡ አቀናጅቶ እና ለችግር እንዳይጋለጥ አድርጎ መምራት ብቻ ነው የሚጠበቀው የሚል ሀሳብ ነው ያገኘሁት በውስጥ።
እኔ አሁን ባለው ሁኔታ ጣናን መታደግ የምንችለው በሰው ኃይል ነው፣ በጉልበት ነው የሚለው ግምገማ እኔ በኋላም በደንብ ተሰምሮበት ካልሄደ ችግር ውስጥ እንገባለን የሚል ሀሳብ አለኝ። አሁን ባለው ሁኔታ አሁን ምን አማራጭ አለን? ጣናን ለመታደግ ምን ዘመናዊ ቴክኖሎጂ አለን? ምን ያህል በምርምር የተደገፈ ቴክኖሎጂ አቅርበናል? አሁን ስለ ማሽኖቹ ቅድም በዝርዝር ሲቀርብ የነበረበት ሁኔታ አለ። የራሳቸውን አስተዋጽኦ አድርገዋል። አሁን ባለው ሁኔታ ግን ጣናን በመታደግ ደረጃ አይደለም ያለው። በዩኒቨርሲቲዎቻችንም የወጡ ቴክኖሎጂዎች ከባህር ማዶ የሚያስገባ ናቸው። ሂዶ ሂዶ አሁን ባለው ሁኔታ ጣናን አሁን ባለበት ደረጃ እንድናይ እያደረገን ያለው የማህበረሰባችን የአርሶ አደሩ ጉልበትና ጉልበት ነው። ስለዚህ በዚህ ላይ ቅድም እነ ዶክተር አነጋግሬ ሲሉት እንደነበረው የክልሉ የሚመለከተው አመራር የዞን አዋሳኝ የሆኑ ወረዳዎች እስከ ቀበሌ ድረስ አንድ አይነት አስተሳሰብ በዚህ ደረጃ ነው የጣናን ችግር መፍታት ያለብን የሚለው ጉዳይ እኔ በደንብ መታየት ያለበት ይመስለኛል። በዛ ደረጃ ካልሄድን ስራው ዝም ብሎ በአንድ ዓመት እያለቀ አይደለም። አሁን ቅድም እነ ቀለም ወርቅ ሲያስቀምጡት እንደነበረው በዚህ ዓመት እንሰራለን፣ ደግመን ያንን ነው የምንሰራው። እንግዲህ ያ የራሱ እንትን ሊኖረው ይችላል። ስለዚህ ይሄ ስራ አመታዊ ነው። በየአመቱም ያንን ነው እየሰራን ያለ ነው።
ውድቀት አለ፣ ውጤት አልመጣም። የተሰራው ስራ ፈቀቅ አላለም። እስካሁን ያለው አብዛኛው 90 percent ኡ process ነው። ምናልባት 10% ነው change አምጥተናል ካለ እዛ አርሶ አደሮቹ የሰሩት ስራ ነው የሚሆነው። ስለዚህ እንደ አዲስ revisit አድርገን መነሳት መቻል አለብን። Reinitiate መደረግ መቻል አለበት። ከዚህ በፊት የነበረው momentum በወሬ ብቻ ሳይሆን በተግባር። አሁን ብዙ ነገር ተነግሯል። ጥናት የእቅድ ችግር የለም። Biosphere reserve የሚባል ወርቅ የሆነ document አለ። ጣናን በደንብ አድርጎ ቁልጭ አድርጎ ወደ ነበረበት ሊመልስ የሚችል መጠበቅ ካለበት። በሁለተኛ ደረጃ WHO ያጠናው strategic plan አለ። በሶስተኛ ደረጃ አካባቢ ጥበቃ coordinate አድርጎ በኋላም አቶ ወንደሰን ወደ ፌዴራል ሄደ ባለው strategic plan የተሰራ አለ። እኛም የሰራ ነው፣ እነሱም የሰሩት። ያ roadmap እምቦጭን በአጭር ጊዜ በእጅ ከማንሳት ጀምሮ mechanical ተጠቅሞ፣ biological፣ chemical መንገዶችን ተጠቅሞ እስከ ጉና ተራራ የሚዘልቅ Lake ጣና basin ን የያዘ የተፋሰስ ስራን ያካተተ ነው። Including livelihood። ለምሳሌ buffer ብለናል ቅድም። Buffer ስናደርግ አሁን livelihood ኣቸው በዛ ላይ የተመሰረቱ አርሶ አደሮች አሉ። የእነሱን livelihood improvement ራሱ እንዴት መስራት አለብን የሚል ያካተተ እቅድ አለ። ግን ያን እንደ document ይዘን ገዣችን ይሄ ነው ብለን በየጊዜው monitor and evaluate እያደረግን ያን ይዘን እየሰራን አይደለም። ተቀናጅተን ቅድም ተብሏል። ነቀርሳችን ቅንጅታዊ አሰራር ነው። እንደ ቦርድ ስንነሳ በዚህ ዓመት የተሰበሰብነው መስከረም ላይ ነው። ለኤጀንሲው ገንዘብ ሰጠን። ኤጀንሲው የሚያደርገውን ነገር ተነጋግረን ጥለነዋል። በደንብ አላየነውም። Frequently revisit አላደረግነው። በኮቪድ አናመሀኝም። ከዛ በፊት 6 7 ወር ነበረን። እንደ ቦርድ ስራዎችን በደንብ ተከታትለን አልሰራንም። ምናልባትም ከአንድ ወይም ከሁለት ሰዎች ጋር informally እንትን ስለምንገናኝ ማለት ነው። መጀመሪያ ሲሰጥ የነበረው አንደኛ አለ የተባለውን መንገድ ተጠቅሞ በዚህ ዓመት እምቦጭን clear እንደሚደረግ በኤጀንሲው መሪነት፣ ሁለተኛ አሉ የተባሉትን አማራጮች entertain እንደሚያደርጉ ኬሚካልም ይሁን ማሽነሪ ይሁን platform create ተደርጎ እያንዳንዱ ሰው የሚያመጣው ሀብት ነው፣ እውቀት ነው። እሱን entertain የሚያደርግ platform create ተደርጎ እንዲሰራ ነበረ የተሰጠው አቅጣጫ። የመጀመሪያው አርሶ አደሮቹ ቢሰራውን ስራ ቅድሚያ አድርገን ማለት ነው። ያ ሆኗል ወይ? ትንሽ ስጋት አለኝ። ከአረሙ ባህሪ በመነሳት ሶስትና አራት መንገዶች አሉ ልንከላከልባቸው የምንችለው። እነሱን ደግሞ አሁን ማቀናጅተን መሄድ መቻል አለበት። ቅድም ሲባል የነበረው የሰው ጉልበት አለ፣ የኬሚካል አለ፣ የ biological አለ። የኬሚካል እና biological በሙከራ ደረጃ ላይ ነው ያሉት። አሁን እዛውም እንደ ቦርድም እንደሚመለከተው አካል እንደ ዜጋም እንደ ሴክተርም ብዙዎችን ለማግኘት ሞክረናል። እነሱ retreat እያደረጉ ነው። ለምን retreat ያደርጉ? እነሱን ማምጣት መቻል አለበት። Onboard መሆን መቻል አለበት። መምራት መቻል አለባቸው ሳይንሱን። ማሽኑን በተመለከተም በተመሳሳይ መልኩ ማሽን የሚያስፈልጋቸው ከአረሙ ባህሪ ብቻ ሳይሆን ከ lake ኡ topography nature አኳያ ማሽን የሚያስፈልግበት አለ፣ ማሽን የማያስፈልግበት ቦታ አለ። ለምሳሌ ይህ ሰው ገብቶ ማያጸዳበት አለ። ቅድም ዶክተር በላይነህ ሲናገር እንደነበር ሻጎ መንጌ አማጋ የገዛው ማሽን የሚሰራበት ማለት ነው። ማሽኖቹ effective ናቸው አይደሉም ለማለትም ያስቸግራል። ችግሩ ምንድን ነው? Management ነው። ያን absorb ሊያደርግ የሚችል ተቋማዊ አሰራር የለም። ለምሳሌ mechanical መሀንዲሶች ወይም ደግሞ ማሽን ሊጠግኑ የሚችሉ ሰዎች እዛ ውስጥ መቀጠር አለባቸው። ዶክተር አያሌው ትዝ ይልህ እንደሆነ ያኔ ኤጀንሲውን structure ስንሰራ እነዚህ ነገሮች ይኑሩ ብለን ነበር። ከዛ በኋላ ወጥቶ ይሁን አይሁን አላውቅም። ምክንያቱም ይሄን በሰው ኃይል ብቻ በኬሚካል ብቻ እናጸዳው፣ ማሽንም ያስፈልጋል። ስለዚህ ከባህር ዳር ዩኒቨርሲቲ ሂዶ ወይም ደግሞ ከሌላ ከመንገድ ስራዎች መጥቶ ሜካኒክ ሊሰራው ስለማይችል ራሱን የቻለ ተቋም ውስጥ መኖር አለበት የሚል እሳቤ ነበርና ማሽኖች ፍጹም አይሰሩም ማለት አይቻልምና እነሱንም entertain አሁን የሚመጡ አሉ። ምን ልናደርጋቸው ነው? ተገዝተው እኮ እየመጡ ነው። እነዛም entertain በደንብ treat እንዳልተደረጉ ነው የሚያወሩት። ስለዚህ ሁሉም አካል መጥቶ መስራት ስላለበት በእነዚህ ከሴክተር ሲደመር ከመከላከያ መንገዶቹ ጋር ብናደርግ የተሻለ ይሆናል ብዬ ገምታለሁ።
የእምቦጭ ጉዳይ የአማራ ክልል ጉዳይ አይደለም። የጣና ጉዳይ የዓለም ነው፣ የሀገር ነው። ከዚህ ተነስቶ በየድርሻው ለማስቀመጥ የሚያስችል አቅጣጫ ወይም እቅድ ካልተቀመጠ የኛው ውይይት ወደኋላ ተመልሰን እከሌ እከሌ አልሰራም፣ እከሌ እንደዚህ አድርጓል፣ እሱ አይደለም። አሁን እሱ አይጠቅመንም። የሚጠቅመን ከክፍተታችን እንነሳለን፣ ክፍተቱን በዚህ እንዘጋለን። ባለ ድርሻ እከሌ ነህ ይዞ መሄድ ነው። ከዚህ ስነሳ gap ኦች አሉ። በዚህ ልክ አይደለም የቀረበው። ሌላ መድረክ መጠበቅ የለብንም፣ ጊዜም የለንም። ስለዚህ መንገድ አልተሰራም። እሺ፣ የትኞቹ መንገዶች ምን ያስፈልጋቸዋል? ማን ይስራ? እዚሁ present ይደረጋል። በእርግጥ የራሱ ቦርድ ስላለው እቅዱን ቦርድ ሊያጸድቀው ይችላል። እዚህ የተሰበሰበ ቱባ ቱባ አመራር የራሱን አስተዋጽኦ ማድረግ አለበት። ምን ያደርጋል ታዲያ? እዚህ ድርሻውን ይዞ ሊሄድ ነው። አርሶ አደሮቹ የሚገርመው ለምንድን ነው ድርሻቸው ተሰጥቷቸው አሁንም ምን mobilize የምናደርገው አርሶ አደሮቹን ነው። በጉልበት መሰራት አለበት። ትክክል ነው። የሀገርን የዓለምም የሆነውን የክልሉ የሆነውን የጣና ዙሪያ አርሶ አደር ብቻ ለምንድን ነው ጫና የሚደረግበት? የዙሪያው አርሶ አደሮች በጉልበታቸው አስተዋጽኦ የሚያደርጉት 20% ከሆነ 80%ቱ ሊከፈላቸው ይገባል። ለምን ሌላው ሰው መጥቶ እነሱ ጋር ይሰራማ በገንዘቡ አስተዋጽኦ ያድርግ። እንደ ሌላው አስተዋጽኦ ማድረግ ስላለባቸው 20% ወይ 30% በነፃ ሲሰሩ 70 ወይ 80% ይከፈላቸው። ከዛ በላይ የሆኑት ያሉት እኮ ዶክተር በላይነህ ታስታውሳለህ፣ አምና ጠርተናችሁ አታንገላቱት ይሄን አርሶ አደር ብለናል። 10 ኪሎ ሜትር አለ ወንድሜ፣ ጥሩ ነው 10 ኪሎ ሜትር። እኛ ወደ 15 ኪሎ ሜትር ነበር ይዘነው የነበር አምና። ከዛ ተንገላቶ ይመጣል፣ እሱን ሊያነሳ ጉልበቱ ይደክማል፣ ተመልሶ ይሄዳል፣ ውጤት አያመጣም። እሱም ተንገላቶብን ብዙ ሰው አንገላተን እኛ ውጤትም ሳናመጣ መሆን የለበትም። ይሄ አቅጣጫውን ይሄን ነበር ማመላከት ያለበት። ምን ያህል አርሶ አደር ይጠይቀናል? ምን ያህል ጉልበት ይጠይቀናል? So እዛው ዙሪያ ላይ ያሉ አርሶ አደሮች በቅርብ ያሉ እዛ ይገባሉ። የስራ እድል መፍጠር የለበትም። የትም ቦታ ላይ ስራ አጥቶ ያለ ወጣት ከፍለህ አታሰራም፣ የስራ እድል አይፈጥርም። እሱ አልተቀመጠም። እንዴት mobilize እናድርግ የሚል ነገር ካልተቀመጠ ተነጋገርን፣ ተበተን፣ በቃ ነገም ተመልሰን ይሄን እንደግማለን የሚል ነገር ነው ያለኝ። መስተዳድር ምክር ቤቱ ቦርዱ በየጊዜው የሚያቀርብለትን ወይም ደግሞ ኤጀንሲው በየጊዜው የሚያቀርብለትን ሪፖርት እያየ ማገዝ የሚገባውን ነገር ማገዝ ነው።
በአብዛኛው በጣና ጉዳይ ያገባኛል የሚለው አካል አልተግባባም። እየቀረቡ ያሉ አስተያየቶች ወይ ግማሹ የማሽን ተኮር አስተሳሰብ ያለው፣ ግማሹ biological ተኮር አስተሳሰብ ያለው፣ ሌላው ደግሞ ጉልበት ተኮር የሆነ አስተሳሰብ ነው የሚሰጥ።
ከዚህ አኳያ ለጣና ምን አይነት ስትራቴጂ ነው መከተል ያለብን የሚለው ላይ መግባባት መቻል አለብን። እምቦጭን ለመከላከል ዓለም አቀፍ ተሞክሮች የሚያሳዩት ሶስት አይነት መንገዶች ናቸው። ስነ ህይወታዊ ዘዴ፣ ኬሚካላዊ ዘዴና ፊዚካላዊ ዘዴ ነው። ፊዚካላዊ ዘዴ ደግሞ ወይ በማሽን ሊሆን ይችላል፣ ወይ በሰው ጉልበት ሊሆን ይችላል። እነዚህ establish ያደረጉና የታወቁ ነገሮች ናቸው። አንዱ ዘዴ አንዱ ቦታ ላይ አይሰራም፣ አንዱ ዘዴ ደግሞ ሌላ ቦታ ላይ ውጤታማ ሊሆን ይችላል። ስለዚህ ጣና ምን አይነት ስትራቴጂ ነው መከተል ያለብን? ግማሹ በፍጹም በጉልበት ካልሆነ ብሎ አቋም ይዞ ይከራከራል። የለም ማሽን ብቻ ነው የሚል ደግሞ ሌላ ኃይል አለ። እና እነዚህን ነገሮች አስተሳስሮ ወጥ የሆነ የተግባባንበት ስትራቴጂ እንደ ክልል ያስፈልገናል የሚለው መወሰድ መቻል አለበት። ሌላው ስለ ጣና ብዙ ጊዜ ሲወራ እምቦጭ ተኮር እቅድ ነው እየታቀደ ያለው። ጣና ተኮር ተፋሰሱን ታሳቢ ያደረገ እቅድ እንጂ እምቦጭ ብቻ ተኮር የምንሰራው ስራ ተመልሶ እምቦጭ ነው። እምቦጭን እናጠፋዋለን፣ ተመልሶ ይመጣል። እናጠፋዋለን፣ ተመልሶ ይመጣል። ይሄ አጠቃላይ የተፋሰሱ ህመም መገለጫ ነው። እምቦጭ symptom ነው። የጣና ተፋሰስ ህመም symptom ነው። ስለዚህ ተፋሰስ ተኮር እቅድ አቅደን ከጉና ጀምረን እስከ ጣና እስካልሰራን ድረስ፣ ጉናን እስካላስከበርነው ድረስ፣ በጉና አካባቢ ያሉ ተፋሰሶች ንጹህ ውሃ ወደ ሐይቁ እስካላኩ ድረስ ጣናን እምቦጭን ብናጠፋው ማናድነው እና ጣና ተኮር እንጂ እምቦጭ ተኮር እቅድ ባይደረግ ጥሩ ነው የሚል ነገር አለኝ። ሌላው ከማሽኖች ጋር የተያያዘ ነው። እንግዲህ ለረጅም ዓመታት በሰው ጉልበት ነው ጣና ላይ ላለፉት 8 ዓመታት በሰው ጉልበት ነው ስንጠቀም የነበረው። ከአምና ጀምሮ ግን ማሽኖች ገብተዋል። ማሽኖች እንዲሁ ዝም ብሎ በአየር ላይ የመጡ ሳይሆን በተደረገ ጥናት ነው። Practically ወደ ስራው ገብተን ስንሰራ የተረዳነው ነገር ምንድን ነው? ሻሃ ጎመንጌ የሚባል አካባቢ ዋናው የእምቦጩ መራቢያ ማዕከል እጅግ በጣም dense የሆነ በዛች ማሽን ሊሰራልን ስላልቻለ እሷን ቀለል ወዳለው ቦታ ወደ ምዕራብ ደንቢያ እንድትሄድ በማድረግ እንደገና ይህን ችግር ሌላ ኮሚቴ አቋቁመን እንዲያጠኑት አድርገን የተሻለ heavy duty machine መምጣት አለበት የሚል recommendation መጥቶ እነዚህ ማሽኖች ኢትዮጵያውያን ወገኖች ለጣና ተቆርቋሪዎች የላኩት ማሽን ነው። ሻሃ ጎመንጌ ላይ 1 ሄክታር መስራት ምናልባት ጤዛምባ ላይ፣ አቸራ ላይ 50 ሄክታር እና 100 ሄክታር ከመስራት ይበልጣል። ከ1 ሄክታር ላይ ሻሃ ጎመንጌ የሚወጣው biomass ሜዳማ ከሆነው ቦታ በ100 በ200 እጥፍ ይበልጣል። እዛ ቦታ ላይ ሻሃ ጎመንጌ ላይ ማሽን ካልተጠቀምን በስተቀር ምንም አይነት የሰው ጉልበት እዛ አስገብተን ልንሰራ አንችልም። ስለዚህ ማሽኖች ውጤታማ የሚሆኑበት ቦታ አለ፣ የሰው ጉልበት ውጤታማ የሚሆንበት አለ፣ ስነ ህይወታዊ ዘዴ ውጤታማ የሚሆንበት መንገድ አለ። ስለዚህ አጣጥሞ መሄድ እንጂ አንድ ተኮር ላይ አድርጎ የመሄዱ ጉዳይ በእኔ እምነት ተገቢ ነው ብዬ አላስብም። አርሶ አደሩ አሁን ባለው ተጨባጭ ሁኔታ ተሰላችቷል። በነፃ እንደ ድሮው ሙሉ ጉልበቱን አይሰጠንም። ስለዚህ አርሶ አደሩንም ለማሳተፍ ገንዘብ ስለሚያስፈልግ የተቀናጀ ስራ መሰራት አለበት የሚለው መወሰድ አለበት። ሌላው ከጣና በለስ hydro power ጋር የተያያዘ ነገር ነው የማነሳው። የጣና በለስ ከጣና ላይ ድሮ normal flow በአባይ የሚወዛው የሚፈሰው ውሃ ወደ 130 140 meter cube per second ነበር ከጣና በለስ ከመከፈቱ በፊት። ወደ ጣና በለስ የሚፈሰው 90 meter cube per second ውሃ ነው። አሁን በተጨባጭ በአባይ ላይ የሚፈሰው ውሃ 40 50 meter cube per second ነው። በዚህ ምክንያት ጢስ አባይ ፏፏቴን አጥተናል። በዚህ ፕሮጀክት ምክንያት ቱሪዝሙ ቀንሷል፣ የአርሶ አደሩ ገቢ ቀንሷል። ስለዚህ የስርዓተ ምህዳር ግልጋሎት ልናገኝ ይገባናል። አባይን እንዲህ አጥንቱ ገጦ እንድናየው ሳይሆን በአግባቡ መሰራት አለበት። ለዚህም የሚያስፈልግ በጀት hydro power ኡን እየተጠቀመ ያለው አካል መደገፍ መቻል አለበት። ከዚህ በፊት ባህር ዳር ዩኒቨርሲቲ ጋር በመሆን initiative ተጀምሮ ነበር አካባቢ ጥበቃ ላይ እያለን። ይሄ ተጠናክሮ መቀጠል አለበት።
ጣና ለሰጠው ስርዓተ ምህዳር ግልጋሎት የሚገባውን ክፍያ ከመብራት ማግኘት አለበት። ኃይል ማመንጨቱ የተቀደሰ ተግባር ነው። ግን በኃይሉ ምክንያት ግን ደግሞ መሰረታዊ የደረሰ ጉዳት አለ እና እሱም ልንሰራበት ይገባል። ይሄ እንደ ክልል አቅጣጫ ሊቀመጥበት የሚገባ ነገር ነው ብዬ ነው የምወስደው። የጣና ሐይቅ ዳር ድንበሩ በ biosphere reserve በተቀመጠው አግባብ መከበር አለበት። ዳር ድንበሩ መከበር አለበት። በሐይቁ ክልል ውስጥ ቅድም ዶክተርም ሲያቀርበው ነበር። በሐይቁ ክልል ውስጥ መሬት ያላቸው አርሶ አደሮች አሉ፣ እርሻ የሚያርሱ። እነዚህ totally የመሬት አጠቃቀማቸውን መቀየር አለባቸው። ከእርሻ ስራ ወደ መኖ ማምረት መዞር መቻል አለባቸው። ወደ አትክልትና ፍራፍሬ፣ ወደ አገር በቀል ዛፎች ልማት እንዲቀይሩ መገደድ መቻል አለባቸው። ድንበሬ ጣና ነው እያለ እየተከተለ እስከ መጨረሻው ድረስ እያረሰ በሚሄድበት ሁናቴ ጣና ሊድን አይችልም። በዚህ ምክንያት በሚፈጠረው የመሬት መሸርሸር በየዓመቱ ወደ ጣና ሐይቅ የሚገባው ወደ 38 ሚሊዮን ሜትሪክ ቶን አፈር ነው ወደ ጣና የሚገባው። ከሐይቁ የሚወጣው ግን ከ3ና ከ4 በላይ አይበልጥም። ቀሪው ሐይቁ ላይና በሐይቁ ዙሪያ ባለው ውሃ አዘል መሬት ነው እየተኛ ያለው። ይህንን ሊከላከልልን የሚችለው buffer zone ኑ ቅድም ብዙ ወንድሞቼ ጠቅሰውታል። በአረንጓዴ ሲሸፈን፣ በሳር፣ በፊላ፣ በደንገል ሲተከል ነው። ከዚህ አኳያ ትልቅ ስራ ይጠይቀናል የሚለው ቢወሰድ ጥሩ ነው።
ይህንን አረም የኢትዮጵያ ብቻ አይደለም። ከዚህ በፊት በሌሎች በአውሮፓ፣ በአሜሪካ፣ በአውስትራሊያ እንዲሁም በአፍሪካ ሀገሮች የቆየ አረም ነው። ስለዚህ እንዴት እንደተቆጣጠሩት የሚያሳዩ ነገሮች አሉ። ስለዚህ ይሄ ብቻ ነው የሚባል አማራጭ መፍትሄ የለም። የተቀናጀ approach ይፈልጋል። የተቀናጀ፣ ይሄ ግን አቅምን ይጠይቃል። ባለን አቅም ደግሞ ቅድሚያ መስጠት ያለብንን ነገር ቅድሚያ መስጠት አለብን። አሁን ከዚህ አንጻር ጣና ላይ ለዚህ ለተከታታይ ዓመታት በርካታ የክልሉ መንግስትም በርካታ ገንዘብ አፍስሷል። እንደተባለው ቅድም ሲባል እንደነበረውም ከፍተኛ አርሶ አደር ጉልበቱን አፍስሷል። ነገር ግን ባለበት ነው አሁንም ያለው። ምናልባትም እየሰፋ ይሄዳል፣ እየሰፋም ሄዷል። ይህንን እንግዲህ የመጀመሪያው አወጋገዱ ይሄ ጉልበት ያረፈው ምን ላይ ነው? አሁን ቅድም ዶክተር አያሌው ሲያቀርብ አይታቸዋል፣ አይተናል። ቀሪዎች አሉ። ከፍተኛ ጉልበትና ገንዘብ ወጥቶባቸው ሁልጊዜ ዘር ይቀመጣል። ብዙ ቦታ ላይ ደግሞ የጣና landscape እስከ 6 ወር ድረስ በውሃ የሚነካካና እርጥበት ያለበት ቦታ በመሆኑ ከሌሎች የአፍሪካ ሐይቆችም የተለየ ያደርገዋል። ስለዚህ እነዚህ ሁኔታዎችን ያመቻቸና ይህንን ልንቋቋምበት የምንችል መንገዶችን መምረጥ አስፈላጊ ነው። ስለዚህ አሁን ቅድም ከላይም ሲጠቆም እንደነበረው አንደኛው ወረዳ ጨርሷል፣ አንደኛው ደግሞ አልጨረሰም የሚባለው ይሄ ነው የመጀመሪያው ነጥብ። ሁሉም at a time ካልተጨረሰ፣ ንቅናቄ ካልተካሄደ አንደኛው ዛሬ ያጸዳውን በማግስቱ ሌላ ዘር ይመጣል፣ ከሌላ ቦታ ላይ ማዕበል አለ። ይሄ ነው። ይህን ሁሉ ከግምት ውስጥ አስገብቶ ቅድም የተባሉ ነገሮች ነጠብጣቦች መለቀም አለባቸው። ሁሉም በእውቀትም ያለው አካል ያለበት end to end ጀምሮ መለየት ሳይሆን እስከ መጨረሻው ድረስ ፕሮግራም አድርጎ የ monitoring እና evaluation ድረስ የመሄድ ነገር ሊታሰብበት ይገባል። ባልተነኩ ቦታዎች ላይ ያለው አሁን ምን እየተሰራ ነው? አስቀድመን መከላከል ላይ ነው ጉልበታችንን መጠቀም ያለብን ብዬ አስባለሁ። ከዚህ አይደለም ሌሎች የውሃ አካላት ላይ ለምሳሌ ርብ ግድብ አለ። ይሄ በወፎችም የሚሄድ ነው። ስለዚህ እንዲህ አይነት ስካውቶች መቀመጥ መቻል አለባቸው። ቀድሞ መዘጋጀት መቻል አለበት። ስካውት በአደረጃጀት እዛ አካባቢ ላይ ያንን plant የሚያቅ ወይም ደግሞ አምጥቶ ከየአካባቢው ይሄ ማለት ይሄ ነው ብሎ ይሄንን ሲያዩ አንድ ሲሆን ማንሳት፣ 10 ሲሆን ማንሳት፣ 100 ሲሆኑ ማንሳት ስለሚቻል አንዴ seed shatter ካረገ በኋላ ግን አብሮን የሚኖር ነው፣ ብዙ ችግር ይፈጠራል ማለት ነው። ህዳሴው ግድብ ላይም እንደዚሁ ነው።
ህዳሴው ግድብ ላይ አባይን join አድርጓል። አሁን ሐምሌ ላይ ስንጀምር harvest ማድረግ ውሃ immediately ይነሳል ብዬ አስባለሁ። እዚህ ላይም ጥንቃቄ መደረግ አለበት።
የቴክኖሎጂ ዘርፍ ላይ ከ2009 ጀምሮ ዩኒቨርሲቲው ከእንቅስቃሴ ሲያደርግ በመሀል ላይ ከግል ድርጅቶች ከነ ሙላት ኢንጂነሪንግ ጋራ በመሆን ቴክኖሎጂዎችን ማምረትና መስራት እንደሚቻል ታሳቢ ተደርጎ almost በአንድ አመት ውስጥ ተሰርቶ ተጠናቆ ነበር ቴክኖሎጂው። በዚህ ሂደት ውስጥ የማምረት የመስራት አቅም ተገንብቷል። ወደፊትም ለሚመጡ ተመሳሳይ ቴክኖሎጂዎችም አቅም የፈጠረ ነበር። ይሄ እንግዲህ 2010 ነሐሴ ጀምሮ ቴክኖሎጂው ስራ ጨርሶ የምረቃ አካሂዶ ነበር። ነገር ግን የሚሰሩ ባለሙያዎችም ስልጠና ወስደዋል። ወደ 9 ባለሙያዎች ከቴክኖሎጂው ጋራ ከአካባቢ ጥበቃ በወቅቱ በነበረው ጋራ መረጣ አድርገን ወደፊት ስለሚረከቧቸው እነኚህ ቴክኖሎጂዎች ተደርጎ ነበር። ነገር ግን ከዛን ጊዜ ጀምሮ የተለያዩ ምክንያቶች ቴክኖሎጂውን እንዲረከቡ ቢፈለግም እኛም ቴክኖሎጂውን ሰርተን almost 45 ቀን ከገጠር መንገድ ሁለት dump truck ኦችን ወስደን ከ2000 ሜትር ኪዩብ በላይ ሰርተናል። Sorry፣ በቀን እስከ 1000 ሜትር ኪዩብ ነው የሚሰራው ወይም 100 ቢያጆ ነው። ቴክኖሎጂው ልዩ የሚያደርገው feature አንድ የሚያስተዋወቅ ነው፣ integrated ነው፣ የተቀናጀ ነው የሚያስፈልገው። ከዚህ ቀደም አውጥቶ ውሃ ውስጥ ነው የሚተወው በ mechanical ም በሰውም። ነገር ግን ይህን ቴክኖሎጂ የሚያስፈልገው ከውሃው አውጥቶ ወደ የብስ ወደ ምድር ማውጣት ይጠይቃልና ለዚህም 30 ሜትር conveyor ያለው፣ ሁለት መጓጓዣ ያለው፣ አንድ ማጨጃ ያለው ቴክኖሎጂ ነበር የተሰራው። ነገር ግን በአንድም በሌላም ቴክኖሎጂውም በህጋዊ በሆነ መልኩ ተረክቦ አገልግሎት መዋል አልተቻለም። እኔ ምክንያቱ አይገባኝም። ቴክኖሎጂው መጠቀም ቢቻል ኖሮ ቅድም ከቀረበው ሪፖርት የተሻለ ስራ መስራት ይቻል ነበር። 2 ሜትር ጥልቀት ያለበት ላይ ሰዎች ገብቶ ሊያርሙ አይችሉም። 1 ሜትር ጥልቀት ያለበት ላይ ትራክተር ሊያርስ አይችልም ገብቶ። ስለዚህ እነኚህን ቴክኖሎጂዎችን እኩል እንደ አማራጭ ወስደን ብንጠቀማቸው ይህንን ችግር፣ ጣና ላይ የተከሰተውን ችግር መቅረፍ ይቻላል።
ማጥፋት ነው ወይስ መከላከል ወይስ መቆጣጠር የሚሉት ነገሮች ራሳቸው ከዚህ ነው መጀመር ያለብን ብዬ የማስበው ነኝ። በክልል ደረጃ እንደ ፖሊሲ እንደ ስትራቴጂ ማጥፋት እንችላለን ብለን ነው መነሳት ያለብን። ለመከላከል ነው እየሰራን ያለ ነው። ለመቆጣጠር ነው እየሰራን ያለ ነው። ባለበት እንዲሄድ ነው እየሰራን ያለ ነው። ምንድን ነው የሚለው ነገር ጥርት ብሎ መቀመጥ መቻል አለበት። ስለዚህ መድረሻዬን ሳላውቀው ዝም ብሎ መዳከር ከሆነ ግን በጣም አስቸጋሪ ነው የሚሆነው። የሆነው አካል በተለያየ መንገድ ላይ ነን ማለት ነው። Effort ኣችንም ሊለያይ ይችላልና እኔ እዚህ ላይ ነው መጀመሪያ ያለብን ብዬ ነው የማምነው። በደብረ ታቦር ዩኒቨርሲቲ ከሚሳተፉ ባለሙያዎች፣ በመስኩ ካሉ ባለሙያዎች እንደተረዳሁት ማጥፋት ይቻላል የሚል እምነት አለ። አሁን በተለይ በቅርቡ ከነበረው እንቅስቃሴ በመነሳት ማጥፋት በሚቻል እምነት ማጥፋት ያልቻልነው ምናልባት የታቀደውን ያህል መስራት ስላልቻልን ነው። ይሄ አሁን ለስንተኛ ጊዜ እየተደረገ ያለ mobilization እንደሆነ እርግጠኛ አይደለሁም፣ ግን ከዚህ በፊት ሙከራዎች እንደነበሩ በተለያዩ ሪፖርቶች ሰምተናል። አሁን እያንዳንዱ ሰው እንዲሰራ ይሰማራል ብለን ያሰብነውን ሰው ያህል አሰማርተናል ወይ? ከዚህ በፊት ባሉ ዘመቻዎች እያንዳንዱ ሰው ይሰራል ብለን በገመ ቢባል ቅድም ከሪፖርቱ እንደሰማነው አልተፈጸመም። ስለዚህ ያቀድነውን ያህል mobilize አድርገን ባልተንቀሳቀስንበት ሁኔታ ነገር fail አድርጓል ብሎ መከራከር አይቻልም። አይደለም ከዚህ በፊት የነበሩት፣ አሁንም በስራ ላይ ያለው ዘመቻ ከሪፖርቱ እንደተረዳነው ሙሉ በሙሉ እንቅስቃሴው በታሰበው ልክ እየሆነ አይደለም። ስለዚህ ሰርቷል አልሰራም፣ ይሄኛው መንገድ ነው ትክክል፣ የተሞከረው ነገር fail አድርጓል ለማለት አያስችልም። ሙሉ በሙሉ በታቀደው መልኩ የተፈጸመ ስላልሆነ ነው። ከዚህ በፊት ያሉ ዘመቻዎችም የሚያሳዩት ይህንን ነው። ከገበሬዎች የተሰጡ አስተያየቶችም ከአርሶ አደሮች የተሰጡ አስተያየቶችም አሁንም learn ያደረግነው ነገር ከክልል ያለው mobilization ቀበሌ ላይ አልነበረም። እኛ እንኳን በተንቀሳቀስንባቸው ቀበሌዎችና ወረዳዎች ከዞን መስተዳደር ጋር በመነጋገር እንደገና mobilize ማድረግ አስፈልጎን ነበር። ነገር ግን እኛ ውጡ ነው የተባልነው። ውጡ ተብለን ስንወጣ ግን መሬት ላይ ያለው እዛው ቦታው ላይ spot ላይ ያለው አርሶ አደር፣ spot ላይ ያለው ቀበሌ፣ እዛው አካባቢ ያለው ወረዳ ያን ያህል ተዘጋጅቶ እየጠበቀ አልነበረም። ስለዚህ ወይ አብሮ ስለሚኖር ከዚህ ችግር ጋር የመሰልቸት ነገር ይኖራል፣ frustrate የማድረግ ነገሮች ይኖራል፣ ተስፋ የመቁረጥ ነገሮች ይኖራል። አማራጭ አለ ብሎ በአስተሳሰብ ገና አልተቀበለውም ማለት ነው።
ነገር ግን mobilization ኑ ሙሉ በሙሉ ተደርጓል ተብሎ ሊታመን ስለማይቻል አሁንም በተጓደለ ነገር ነው ጉዳዩ እየታየ ያለው የሚል እንትን ነው ያለኝ። ሌላው ምናልባት አልተነሳም ወይም በሙሉ በሁሉም አካባቢዎች የሌለ ጉዳይ ከሆነ አላቅም፣ በውሃው ዳር ባሉ መሬቶች ላይ ለወጣቶች የሚደረግ የእርሻ ቦታ ሽንሸና የሚደረጉ እንቅስቃሴዎች አሉ። እንደውም ባለሙያዎቹም በጣም ያሳሰባቸው የመሬት ሽንሸናው በሌላ መንገድ deal መደረግ አለበት። ከወጣቶቹ፣ ከህብረተሰቦቹ ጋር፣ ከአርሶ አደሮቹ ጋር እየተደረገ ያለው እንቅስቃሴ የመሬት ሽንሸናው ለ strategic እቅዱ በጣም ፈተና ይሆናል። ነገ ከነገ ወዲያ ለምናደርጋቸው ተግባራት መሬት ከሰጠን በኋላ እንደገና አርሶ አደሩን ተነስ ማለት ወደ ሌላ ቦታ ማንሳት ሊያስቸግር ስለሚችል ይሄ ምናልባት በኋላ ማስተያየት ሊሰጥበት ይችላል። የመሬት ሽንሸና ችግር ትኩረት ቢሰጠው።
በክልሉ ባሉ የተለያዩ ዩኒቨርሲቲዎች በርካታ ገንዘብ ፈሷል። በርካታ ጉልበት፣ እውቀት ስራ ላይ ያልዋሉ ብዙ የምርምር ውጤቶች ነበሩ። ለምሳሌ እንደ ጎንደር ዩኒቨርሲቲ ለመጥቀስ ያህል ይሄ ችግር ምርምር ይካሄዳል። ከዚህ የተገኙ ምርምሮች ለምሳሌ በቅድም ሲጠቀስ እንደነበረው በስነ ህይወታዊ ዘዴ ፈንገስን በመጠቀም ውጤታማ የሆነ ስራ በዩኒቨርሲቲያችን ተሰርቶ ነበር። ይሄ ግኝት ባህር ዳር ላይ፣ ጎንደር ላይ የሚመለከታቸው የክልልና የፌዴራል ተቋማት አስተያየት ሁሉ ተሰጥቶበት፣ ነገር ግን እስካሁን ወደ ትግበራ ሊገባ አልቻለም። ይሄ ሊሆን ያልቻለበት ምናልባትም የፖለቲካ ቁርጠኝነትን የሚጠይቅም ስለሆነ ነው አንዳንዱ። ሁለተኛው በኬሚካል መቆጣጠር ዘዴም እንደዚሁ የጎንደር ዩኒቨርሲቲ፣ የባህር ዳር ዩኒቨርሲቲ፣ የወሎ ዩኒቨርሲቲ በጋራ ሆነው ያዘጋጁት ዘዴ ነበረ። 3 ጊዜያት ያክል ተሞክሮ ውጤታማነቱ ታይቶ ዝግጁ ሆኖ የተቀመጠ ማለት ነው፣ ወደ ትግበራ ያልተገባበት። ዘዴ የ biodiversity ችግር ያስከትላል የሚል እንትን አለ። ሶስት የአሳ ዝርያዎች ተወስዶ ሶስት የተለያዩ ቦታዎች ላይ የሚያመጣው ጉዳት ምን ሊሆን ይችላል የሚለው ሁሉ ምርምር ተደርጎበታል። በእኛ ይሄ ነው የሚባል የከፋ ጉዳት እንደማያስከትል ነው ባለሙያዎቹ እየገለጹት። ከዛ በተጨማሪ የኬሚካል ዘዴ ቀጥታ ውሃ ላይ ላለው እምቦጭ ሳይሆን ዳር ላይ ላለ የብስ ለያዘ wetland ላይ ወይም ደግሞ መሬት ከያዘ እምቦጭ ላይ የሚደረግ እንደሆነ ነው የሚናገሩት። እና ቅድም በተለያዩ ተናጋሪዎች ሲነገር እንደነበረው ሁሉም method ኦች አንዱ ብቻ መጠቀም ሳይሆን እንደየአስፈላጊነታቸው እየታየ biological የሚያስፈልግበት ጊዜ አለ፣ mechanical ኡ የሚያስፈልግበት ጊዜ አለ፣ ኬሚካል የሚያስፈልግበት ጊዜ አለ። እነዚህን ሁሉ ደግሞ የማይተካው የሰው ጉልበትም የሚያስፈልግበት ጊዜ አለ እና እንደየችግሩ እየታየ apply ቢደረግ ለዚህ ችግር እስካሁን ብዙ አስተዋጽኦ ማድረግ የሚችሉ ግኝቶች ነበሩ ለማለት ነው። እምቦጭን ወደ ጥቅም መስራት የከሰል ተክቶ ወደ briquette ተቀይሮ የሚሰራበት ሁኔታ አይተናል። ወደ ከውሃው በላይ ያለው part acetic acid ማምረት ችለናል። ከስሩ ደግሞ ነዳጅ ማምረት ተችሏል። ይሄ በእኛ በዩኒቨርሲቲያችን የተሰራ ይህንን አረም ወደ መልካም አጋጣሚም በመቀየር ማጥፋት እንደሚቻል ለማሳየት ያክል ነው። አሁን በጎርጎራ አካባቢ ይሄ ነገር አረሙ አሁን ጠፍቷል። ምክንያቱም ወጣቶችን አደራጅተን ብሪኬት እንዲያመርቱ በማድረግ በዛ መንገድ ወጣቶችን መጥቀም በመቻሉ እዛ አካባቢ ያለው ሊጠፋ ችሏል። ሌላው እና አራተኛው ሰራ ነው የምንለው የመሰብሰቢያ ማሽን መስራት ነው። ይሄ በ mechanical ዘዴ በብዙ አካላት ርብርብ ነው የተሰራው። ተሰርቶ ተሞክሮ አስተያየቶች ሁሉ ተሰጥቶ ተሻሽሎ ነገር ግን ብዙ ያልተሰራበት፣ ማሽኑ ይሰበስባል፣ ይፈጫል፣ ይጨምቃል። ይሄ የዛ ውጤት ደግሞ ቅድም እንዳልኩት ወደ briquette ይቀየራል እና በዛ መንገድ ብዙ ገንዘብ፣ ጊዜ፣ ጉልበት ፈሶበት ማሽኑ ግን አሁን idle ነው የተቀመጠው። እንዲያውም አሁን እኛ ኪራይ እየከፈልን ነው እያስጠበቅን ነው የምንገኘው እና ለዚህ ደግሞ በወቅቱ ይህንን ርክክብ ተደርጎ እንዲጠቀሙበት ሙከራ ተደርጎ ነበር። የሚረከብ አካል በመጥፋቱ ነው።
በነገራችን ላይ ኤጀንሲው አንድ ዓመት ቆይቶ እንደገና በ2011 ነው የቆመው። እሱ ደግሞ ኤጀንሲው ለጣና ብቻ አይደለም የቆመው፣ እንደሰማችሁት immediate priority ው ነው ጣና እንጂ ለጣና ብቻ አይደለም የቆመው። ሌሎች የውሃ አካላትም ስላሉ ለነሱ ጥበቃና ልማት እንዲሰራ ነው የቆመው። ኤጀንሲው የበላይ ምክር ቤት አለው። ምክር ቤቱ በምክትል ርዕሰ መስተዳድሩ ነው የሚመራው። Trust fund ኡ ደግሞ ቦርድ አለው። ቦርዱ በእኔ ነው የሚመራው። እንግዲህ ዛሬ የተጠራውን ስብሰባ እኔ በጣም ነበረ በጉጉት የምጠብቀው። ምክንያቱም ቦርዱ ከተሰበሰበ በኋላ ይሄ ኤጀንሲ ገና በሁለት እግሩ ስላልቆመ ስራውን እንዴት ይሂድ በሚሉት ጉዳዮች ላይ መክሮ ያሳለፋቸው ውሳኔዎች ነበሩና እነዚህ ውሳኔዎች እንዴት ሊፈጸሙ ይገባል ሲባል ያው የበላይ አመራሩን immediate intervention የሚፈልጉ አንዳንድ መሰረታዊ ጉዳዮች ነበሩ ያየናቸው፣ ዛሬ የቀረቡት ማለት ነው። ለምሳሌ የጣና ሐይቅ ዙሪያ መንገድ ነገ ዛሬ የሚባል ነገር አይደለም። ያው ወደ ሐይቁ ካልተገባ ስራው ሊሰራ ስለማይችል ማለት ነው። ይህም በተመለከተ የግድ ጥብቅ determination ያስፈልጋል ማለት ነው። አግባብ ላላቸው አካላት ለገጠር መንገድ ሊሆን ይችላል፣ ለመንገድና ትራንስፖርት ቢሮ ሊሆን ይችላል። ግልጽ ያለ መመሪያ መሰጠት ስላለበት ማለት ነው። እንደ hard top ተሽከርካሪዎች ያሉ ነገሮች የግድ አስፈላጊ ናቸው። ቅድም እንደተባለው ያው ስራውን መጀመር ይቻል እንደሆነ ነው እንጂ አሁን ባለው መንገድ መቀጠል ስለማይቻል አስፈላጊ ተሽከርካሪዎች ድጋፍ እና ማሽኖች ድጋፍ የግድ ያስፈልጋል። ይሄ ክልሉ ብቻውን ሊያደርገው ላይችል ይችላል። ነገር ግን እንደሚያስፈልጉ ታምኖ እርምጃ መወሰድ ስላለበት ማለት ነው። ሶስተኛ፣ ቅድም ያው በተደጋጋሚ ያነሳችሁት የሰው ኃይል አስተላለፉና አደረጃጀቱ ደግሞ በፍጥነት ታይቶ መወሰን ስላለበት። አራተኛ mobilization፣ የግድ ተጨማሪ mobilization ያስፈልጋል። ይሄ እንግዲህ ኤጀንሲው እንደ coordinator ከሚያገለግል በስተቀር immediate implementer ስላልሆነ ሌሎች implementing አካላት coordinate የሚደረጉበት የ sectoral mobilization የግድ እንዴት ነው ኃላፊነት ወስዶ እያንዳንዱ አካል እንደው ቅድም እንደተባለው ዝም ብሎ በሙጥናን በልመና በምናምን ሳይሆን of course የኔ ግዴታ ነው፣ collective duty ነው ብሎ አምኖ ሁሉም የራሱን ድርሻ እየወሰደ ጣናን ሊያድን የሚችልበትን commitment እንዲገባ የሚያደርግ፣ ያው ይህም ቢሆን የግድ የበላይ አመራር direction ስለሚጠይቅ ማለት ነው። የጣና biosphere እንደምታውቁት በዩኔስኮ የተመዘገበ ዓለም አቀፍ natural heritage ነው። ከዛ ባሻገር እንግዲህ ጣና the only inland water፣ በዚህ size ያለ inland water በሀገሪቱ ስለሌለ ዶክተር አየለ፣ ዶክተር በላይነህ ሲለው እንደነበረው ቅድም የፌዴራል የምናውቀው አይነት ድጋፍ መሆን አለበት። ዝም ብሎ በተባራሪ የሚመጣ አይነት ምናምን አይደለም መሆን ያለበት። እንዲያ ካልሆነ ሊድን የሚችልበት፣ አሁን ከተደቀነበት አደጋ ሊድን የሚችልበት ሁኔታ አይኖርም። ሁለተኛ collectively owned ነው ስንል ከመላ ጎደል እንግዲህ የጣና የሁሉም ነገር መነሻ ነው። ምናልባት ይቺ ሀገር በብዙ ችግሮች ውስጥ ገብታለች ካልን በአሁኑ ሰዓት ከህዳሴ ግድብ ጋር ተያይዞ ከጎረቤት ሀገሮች ጋር ያለ እኔ እነዛም ቢሆኑ አሁን የሚጨናነቁት ውሃ ነገ ሊሞላ ነው፣ ውሃ ነገ ላይሞላ ነው ወዘተርፈ አጀንዳቸው መሆን ካለበት፣ ውሃው እንዲተርፋቸው ካስፈለገ የእነሱ እንኳን አስተዋጽኦ ያስፈልጋል። ጣናን በመንከባከብ በኩል አይደለም የኛ የፌዴራሉ መንግስት፣ የእነሱ እንኳን አስተዋጽኦ ያስፈልጋል ማለት ነው። በዚህ የሚካካስ ኃላፊነት አለባቸው፣ ግዴታ ነው ይሄ። Okay፣ እዛ ድረስ ባንሄድ የፌዴራሉ መንግስት ግን በውል አውቆ፣ ድርሻውን በውል አውቆ ሊደግፍ፣ እኔ እንዲያውም ሊደግፍ የሚችል የሚለው ቃልም ብዙ አይመቸኝም። ኃላፊነት መውሰድ ይኖርበታል ሙሉ በሙሉ። በእኛ አቅም ሊከናወን የሚችለውን እናድርግ። ከእኛ አቅም የወጣውን ደግሞ በውል ለይተን ኃላፊነቱ የማን እንደሆነ አስረድተን ተፈላጊውን ድጋፍ በማምጣት immediately እንግዲህ አፋፉ ላይ ያለነው እኛ ስለሆን ችግሩንም ለማድረስ ቢሆን ኃላፊነት መውሰድ ያለብን እኛ ነን።
ጣና የክልል ብቻ አይደለም፣ የፌዴራል ብቻ አይደለም፣ international ሆኗል። ስለዚህ የክልሉንም የፌዴራሉንም ዓለም አቀፉንም ትብብርና ድጋፍ ማቀናጀት ይጠይቃል። ስለዚህ እቅዳችንን ትንሽ ሰፋ አድርገን ብናቀድ ነው የኔ ጥያቄ። ይሄ ምንድን ነው? በክልል የሚከናወነውን በፌዴራል የሚከናወነውን የለየና እቅዱ ላይ የጋራ መግባባት የተደረሰበት ቢሆን፣ ታቅዶ ዝም ብሎ መወርወር ሳይሆን እቅዱ ከታቀደ በኋላ የጋራ መድረክ ተዘጋጅቶ በእቅዱ ላይ የጋራ መግባባት ተፈጥሮ ከዛ በኋላ ደግሞ የግንኙነት ስርዓት ኖሮት ማን ሰራ ለምን አልሰራም የሚለውን አቀናጅተን ብንሄድ እኔ በእርግጠኝነት ችግሩ ከአቅም በላይ ነው የሚል አስተያየት የለኝም። ስለዚህ እዛ ላይ በደንብ ቢታሰብበት የሚል ነገር ነው። ምናልባት እኔ እንደ ክልል በጣም ልታስቡበት ይገባል ብዬ የማስበው መድረኩንም ስላገኘው buffer zone delineation እና restoration ቁልፍ ስራ ነው ለጣና፣ በጣም ቁልፍ ስራ ነው። ሐይቁን እናድነው ከተባለ ምናልባትም water hyacinth የቅርብ ጊዜ ችግር ሊሆን ይችላል። ግን sedimentation ኑ አሉ፣ ይሄ recession agriculture አለ፣ የከተሞች መስፋፋት ጋር ተያይዞ pollution አለ። እነኚህን ሁሉ አቀናጅተን ልንመልስ የምንችለው ሐይቁ ጥብቅ ክልል ሊኖረው ይገባል። ጥብቅ ክልሉ እንዴት እናልማው? ራሱን የቻለ strategic plan ይጠይቃል። ምክንያቱም ዝም ብለን አጥረን ልናስቀምጠው አንችልም። ልናለማው እንችላለን፣ በቋሚ ፍራፍሬ ልናለማው እንችላለን። ነገር ግን ከስራ ዕድል ፈጠራ ጋር አስተያይተን buffer zone ኑን የምናለማበትና ሐይቁንም በዘላቂነት የምንጠብቅበትን ቆም ብሎ አስቦ ስትራቴጂ መንደፍ ይጠይቃል። Zonation የግድ ነው የሚለው ከ zonation ጋር ተያይዞ land use ጥያቄም ሊመጣ ይችላልና እዛ ላይ በጣም መስራት ይጠይቀናል። Restoration ተያይዞ በርካታ አካላት ሊሳተፉ ይችላሉ። Delineate ማድረግና ግን ከመሬት አጠቃቀም ጋር ተያይዞ ያለውን ነገር መመለስ ያለበት ግን ክልሉ ነው የሚሆነው። ሌላ ምናልባት ከዚህ ጋር ተያይዞ ሊታሰብበት ይገባል ብዬ ማስበው ኤጀንሲው ማሰብ ያለበት ቴክኖሎጂ ላይ በርካታ ችግሮች ነው ያሉት። በዚህ ዓመት የተወሰነ በጀት ስላገኘን አሁን ካለው ከኮቪድ-19 ጋር ተያይዞ ህዝብ mobilize ማድረግ ስለማይቻል ያሉትን ቴክኖሎጂዎች አወዳድረን እንስራ ብለን ጨረታ አውጥተን ነበር። በእኛ በኩል በጣም በርካታ ቴክኖሎጂ አለ ብሎ ነው ሰው የሚመጣው። አንዱም ውጤታማነቱ አልተፈተሸም። ስለዚህ ይሄ ቴክኖሎጂ ልየታ ላይ እኔ አንድ ምናልባትም ኤጀንሲ መውሰድ ካለበት፣ ክልሉ መውሰድ ካለበት ያሉ የሚባሉ ኤጀንሲዎችን አስታውሳለሁ። እነ ዶክተር በላይን ሲመሩ ጥሪ ቀርቦ ቴክኖሎጂዎችን የመለየትና የተለዩ ቴክኖሎጂዎች ወደ ተግባር እንዲገቡ የማድረግ ስራ ተጀምሮ ነበር። እሱ አሁንም ሊጠናከር ይገባል። ሌላው ምናልባት ሊታሰብበት የሚገባው አሁን ማሽን ላይና ጉልበት ላይ ነው እያተኮርን ያለ ነው። Biological ምርምር እየተካሄደ ነበር። በጀት ተመድቦ ሁሉ ሲሰራ እንደነበር አስታውሳለሁ። ምክንያቱም የ trust fund ኡ ቦርድ አባል ስለነበርኩ ለባህር ዳር ዩኒቨርሲቲ 3 ነጥብ ምናምን ሚሊዮን ተመድቦ ብዙ ስራዎች ተሰርተው እንደውም ባለፈው ዓመት መጋቢት ላይ ለትግበራ ሐይቁ ላይ ይወጣል ተብሎ ነበር። እሱ ምን ደረሰ መጠየቅ አለበት። በዛ ዙሪያ ብንሰራ የሌሎች ሀገሮች ተሞክሮም የሚያሳየው biological ኡ የተወሰነ መፍትሄ ይሰጣል። እንደዚህ በብዛት ለተወረረ ሐይቅ ላይሆን ይችላል፣ ግን የራሱ የሆነ contribution አለው። ስለዚህ ሁሉንም ስትራቴጂዎች ወስደን ካላቀናጀን water hyacinth ን በጉልበት ብቻ እንደተባለው በአንድ ጊዜ ልናስወግደው አንችልም። ብጥስጣሹ ወዲያውኑ ነው ዝናብ ሲያገኝ መልሶ revive የሚያደርገው። የኛ የውሃ አካላቶች ደግሞ ብዙ ናቸው። አሁን እስከ ህዳሴው ስጋት አለ። ምንም እንኳን በየጊዜው monitoring እየሰራን ቢሆንም እስከ ህዳሴው ሊሄድ የሚችልበት እድሉ አለና እኔ ያሉትን አቅሞች በደንብ መጠቀምና መቀናጀት ይጠይቃል። በእርግጠኝነት እኔ የፌዴራል ተቋማት ለመደገፍ ዝግጁ ናቸው፣ ግን በምን በምን ማዕቀፍ መመለስ አለብን። ፌዴራል ተቋማት የሚሰጡትን ድጋፍም acknowledge ማድረግ አለብን። አሁን እንደ አባይ አንድም ሰው አላነሳም እንጂ ተፋሰስ ልማቱ ላይ በዚህ ዓመት ብቻ 22 ሚሊዮን ብር ተመድቦ እየተሰራ ነው፣ መገጭና ርብ ተፋሰስ ላይ። ይሄ ላለፉት 4ና 5 ዓመታት ሲሰራ ነው የነበረው። ይሄ ምንድን ነው? ደለሉ ወደ ሐይቁ ስለሚገባ ደለሉ ነው አሁን ትልቅ fertile ground ለ water hyacinth እየፈጠረ ያለው። ከ pollution ጋር ተያይዞም በርካታ ስራዎች እየተሰሩ ነው ያሉት። አሁንም ከ eco hydrology አዲስ ጽንሰ ሀሳብ ነው። በ ministry ውና በተፋሰሶች አዲስ ቴክኖሎጂ ይዘው ነው የመጡት። በእርግጠኝነት እሱ ምናልባት የተወሰኑ አካባቢዎች ደብረ ታቦር ላይ ተሞክሯል፣ ግን ውጤታማ ነው። ወደ ሐይቁ የሚገቡ ጅረቶችን በሙሉ በመያዝ ከ sediment የጸዳ ውሃ ወደ ሐይቁ እንዲገባና restore የማድረግ ነው ወንዞቹን።
የወንዞቹ መሄጃ እና እነኚህ ከረጅም ጊዜ አንጻር ምናልባት ፋይዳቸው ሊታይ ይችላል፣ ግን already የተጀመሩ ስራዎች ናቸውና ይሄ ተጠናክሮ የሚቀጥል ነው። ይህንን አጠናክረን ያሉትን ቴክኖሎጂዎች ተጠቅመን ተባብረን ከሰራን እኔ ችግሩ ከአቅም በላይ ይሆናል የሚል እምነት የለኝም።
የመጀመሪያውና ትልቁ ነገር የተነሳው ጣና የእኛ ሀብት ብቻ አይደለም ነው። ይሄ ማንም ሰው የሚስማማበት ነው። በዚህ ደረጃም አቅደን መስራት አለብን። ነገር ግን ጣና የእኛ ብቻ አይደለም ስንል የምንፈልገው ድጋፍ ምንድን ነው የሚለውን ለይተን መቅረብ አለብን። ስለዚህ ከፌዴራል መንግስት የሚፈለገው ድጋፍ ምንድን ነው፣ በክልል የሚሰራ ምንድን ነው የሚል ቅድም የተቋቋመው ኮሚቴም እነዚህን በደንብ አቅዶ ቢሰራባቸው ጥሩ ነው ብዬ አስባለሁ። ትልቁና strategic መፍትሄው ጣናን ዙሪያውን ማልማት ነው የተባለው ምንም ማንም የሚከራከርበት አይመስለኝም። እንዴት እናልማው፣ እንዴት አድርገን እንስራ የሚለው ላይ ነው እንጂ የምንነጋገር ጣናን ማልማት አለብን የሚለው ምንም ጥያቄ የለውም። ለእምቦጩም ይሁን ለአጠቃላይ ለአካባቢው agro ecology ም ይሁን ለምንም ይሁን ብቻ ግን የሚያስፈልገው ጣናን ዙሪያውን ማልማት አለብን። ይህን ካላደረግን ሁልጊዜም ቢሆን አዙሪት ውስጥ መግባታችን አይቀርም። ማጥፋት ነው። ይህንን እንደ ሀገርም እንደ ክልልም ተረባርበን strategic መፍትሄ መስጠት አለብን የተባለው ምንም የሚወድቅ ሀሳብ የለውም። ለዚህ ደግሞ ምናልባት የፌዴራል መንግስት የሚያግዘውን ምን ይደረግ የሚለው ላይ በደንብ team ኡ dig out አድርጎ ፈጥነን communicate አድርገን ከፌዴራል መንግስት ጋርም የሚመለከታቸው አካላትም አጠቃላይ የጣናን ሁኔታ አይተው እንግዲህ በአንድ ዓመት እምቦጭን ማጥፋት እንችላለን የሚል ሰው ያለ አይመስለኝም። ምሁራንም በዚያ የምትከራከሩ አይመስለኝም። ይሄ ነገር የሚቀጥል ነው። ስለዚህ running cost ም አለው ማለት ነው። ዝም ብለን ሁሉን ነገር ጨረስን ብለን አጣጥፈን የምንቀመጥበት አይደለም። ዙሪያውን ማልማት አለብን። በየጊዜው ደግሞ በፈጣን ጀልባዎችም በሌሎችም ሰዎች አስቀምጠን መንከባከብ ይጠበቅብናል እንጂ አሁን እምቦጭ አንዴ መጥቶ የሚጠፋ አይደለም። ሁልጊዜም የሚፈጠር ጉዳይ እንደሆነ ነው እንግዲህ international experience ኦች የሚያሳዩት። ስለዚህ የክልል ብቻ አይደለም የሀገር ሀብት ነው የተባለው ምንም እንትን የሚል አይደለም። ይህን አቅደን መስራት አለብን። ባለፈው አጋጣሚ በኮቪድ አንድ ገዳም ሄጄ ነበር። እዚያው አካባቢ ብዙ ሕዝብ እዚያ ገዳም ውስጥ አለ የሚል መረጃ ስለነበር ሄደን ነበር እዚያ እና እዚያ ስንሄድ ያው እምቦጩን አሳዩን። ይህንን አግዙን፣ እንዲያርጉ እንዲያርጉ ብለው አሳዩ። እኔ የመጀመሪያ ያቀረብኩላቸው ለገዳማት አባቶች ለምን ታርሱታላችሁ ነው። ለምን ታርሱታላችሁ ስላቸው በጣም ነው የደነገጡት ማለት ነው። ባናሳየው ኖሮ አይነት እንትንም አላቸው። ይገባኛል። እነሱ ጣናን አልፈልገው ብለው አይደለም፣ ግን የ livelihood ጉዳይ መታሰብ አለበት። በዙሪያው ያለው ነገር እንጠብቅ ካልን በዙሪያው ያለው ደግሞ ጣናን እየተከተለ የሚያርሰው ማህበረሰብ ለምሳሌ አትክልትና ፍራፍሬ ነው ወይስ መኖ ነው ወይስ ደግሞ እዚህ አካባቢ እንዳይደርስ ተደርጎ ሌላ አካባቢ ነው መስፈርና መንከባከብ ያለበት ወይም ሌላ ዘላቂ መቋቋም ያለበት የሚለው ነገር ራሱ በጥናት መመለስ አለበት። ስለዚህ ጣና buffer zone አስቀምጠን እስካልጠበቅነው ድረስ ትናንትና አለማያ ሐይቅ ያየነው ታሪክ ጣና ላይ አይደገምም ብሎ ማሰብ ሞኝነት ነው። እነዚህ አካባቢ የሀገርም ሀብት ነው፣ የዓለም ሀብት ነው፣ የክልሉ ሀብት ነው። ክልሉ ብቻ የሚሰራው አይደለም የሚለው የሚያስማማ ነው። በዚህ ደረጃ ሁሉም መስራት አለበት የሚለውን ብንወስድ በተባባሪነት መንፈስ ከልባችን ይዘን መስራት አለብን። ይህን ካረግን ሁሉም ሰው የሚለው ሀሳብ ቢወሰድ ነው። የሚመጣ ሀሳብ ሁሉ ሳይወድቅ በሚገባ መተንተን አለበት። የተጀመሩ research ኦች ብዙዎቻችሁ እንዳነሳችሁት ውጤት ተኮር መሆናቸው መመዘን አለበት። ችግር ካለባቸው ደግሞ እንዴት እናሻሽላቸው ማለት አለብን። ግን እዚህ ጥናት ላይ ትንሽ ጠበብ ባለ circle ደግሞ ምሁራን ባሉበት እንደዚያው ገለጻ ተደርጎ ቀርቦ ምሁራን ተከራክረው በዚህ እንሂድ፣ ስትራቴጂ 1፣ ስትራቴጂ 2፣ ስትራቴጂ እንደሚፈጸም ባለቤት አስቀምጠንለት መስራት አለብን። አሁን አርሶ አደሩ እንደተባለው ነው። በጣም ሁልጊዜ ሲቃይ ነው። በየዓመቱ ይሰራል። አንድ ወረዳ ባለመስራቱ የሰራውን ወረዳ ጭምር እንደገና በአመቱ ያደክመዋል። ይህንንም በደንብ ቦርዱንም ራሱ revise አድርገን የአካባቢው አስተዳደርም በተለይ ዞኖች እና ባህር ዳር ከተማ አስተዳደርን ጨምሮ ቦርዱ ውስጥ ተካተው ኃላፊነት ወስደው መስራት አለባቸው። ተባብረን ከሰራን ጣናን ብዙም ከእጃችን ይወጣል የሚል ስጋት የለኝም። ነገር ግን ጣናን እኔ አሁን እምቦጭ እምቦጭ አይደለም የሚያሰጋኝ፣ ጣናን እየተከተለ የሚያርስ አርሶ አደር የሆነ መፍትሄ ካልሰጠነው ነገ ከነገ ወዲያ እንደ አለማያ ሐይቅ እናጠዋለን። ጣናን ምናልባት 20 ዓመት፣ 30 ዓመት ከዚያም በላይ ሊሆን ይችላል፣ ሊጠና ይችላል። በጣም መጥፎ አዝማሚያ ነው ያለው። ስለዚህ አትክልትና ፍራፍሬ ለጣናም ራሱ ብዙ የማይጎዱ ዛፎች እንደ ማንጎ፣ አቮካዶ ወዘተ፣ ቡና፣ አሁን ቡና በዚያ በደቡብ ጎንደርም ዳር ዳር ላይ እኮ ቡና በደንብ የሚያተክሉበት ሰዎች ላይ እምቦጭም ምንም ብዙ የሚራባበት አይደለም፣ ደለልም ወደ ውስጥ የሚገባበት አይደለም። እና ጥሩ ተሞክሮዎችም አሉን በጣና ዙሪያ ማለት ነው። እና እነሱን አይተን ዙሪያውን እንዴት ነው የምናለማው፣ በምን መሸፈን አለብን፣ ውሃው አፈር ወደ ውስጥ እንዳይገባ፣ እምቦጭን እንዲስፋፋ የሚያደርጉ የምንሰጋቸው የቆሻሻና የደረቅም የእርጥብ ፈሳሾችም ወደዚያ እንዳይገቡ እንዴት እንከላከል የሚል በደንብ የተተነተነ ሰነድ መስራት አለብን። ያ እስከሚሆን ግን አሁን የጀመርናቸው አለብን። እንግዲህ የሰው ኃይል ያጠፋዋል አያጠፋውም ብዙ ክርክሮች አሉ። እስከዚያ ድረስ ግን የጀመርነውን እየሰራን አዲስ ነገር ሲመጣ ደግሞ እየደመርን ነው መሄድ ያለብን እንጂ እንደዚህ እስካሁን አርሶ አደሩ ባይረባረብ እና እስካሁን ያለውን ስራ ባንሰራ ምናልባትም ከዚህ በላይ የከፋ የእምቦጭ ስርጭት ይኖር ነበር። ምንም እንትን የሚል አይደለም፣ የሚያከራክር አይደለም። ግን በጣም አድካሚ እና መሰረታዊ መፍትሄ የሚሰጥ አቅጣጫ እየተከተልን አይደለም። ጣናን ለመጠበቅ ብዙ የሚነሱ ጉዳዮች አሉ የሚለውን አይተን በደንብ አይተን ፌዴራልም እንደዚያው የተጀማመረ ነገር አለ በአንዳንድ አካባቢ ላይ እነዚያን ተሞክሮች በደንብ አለብን። ይህን ካላደረግ የጣና ጉዳይ የእምቦጭ ጉዳይ አይደለም። ከእምቦጭም በላይ የሚገባው አፈርና የሚገባው ደለል እና silt ኡ በጣም ለጣና በጣም ትልቅ ስጋት ነው የሚለውን ወስደን ከሁሉ ዩኒቨርሲቲዎቻችን የዩኒቨርሲቲዎች ፎረምም ስላለ በሱም በደንብ እየተገመገመ በባለሙያዎች እየቀረበ ክርክር እየተደረገበት በዚህ ብንሄድ የሚል የጋራ አቅጣጫ መያዝ አለብን። አሁን እነ ጎርጎራ በጣም ትልቅ የቱሪስት መዳረሻ መሆን የሚችሉ ቦታዎች አሉ። አንዳንዶችም ዙሪያውን ታጥረው የተቀመጡ አሉ። አሁን የክልሉ መንግስት ቢቸግረው የጣና ዙሪያ በተወሰነ ኪሎ ሜትር ርቀት እንዳይነካ፣ እንዳይመራ፣ ምን እንዳይል የሚል ወስኗል መስተዳድር ምክር ቤቱ። ይሄንን የወሰንነው ስለቸገረ ነው። መጀመሪያ በደንብ ጥናት ቀርቦ ዲዛይንም ተሰርቶለት እንዲህ አድርገን ማልማት እንችላለን የሚል አንዱ ክልሉ ወደፊት እንደ strategic መዳረሻ ክፍት ማድረግ እና ጣናም ደግሞ የሚጠበቅበትን safe የሆነ mechanism መፍጠር ላይ ይሆናል። ለዚህም አስፈላጊውን የሰው ኃይል ስምሪትም አስፈላጊውን በጀትም ያደርጋል። ለጊዜያዊ ችግሮች እና በዚያ ደረጃ ኤጀንሲውንም የማጠናከር ስራ ትኩረት ሰጥተን የምንሰራ ይሆናል። ይህን መድረክ ግን ከምሁራን ጋር ከቦርዱም ጋር እና ከምክር ቤቱም በየወሩ ብናደርገው መልክ እስከምናስይዘው ድረስ at least እና ጣናን አልምተን ጥሩ ነው የሚል ሀሳብ ለመናገር ነው። እንግዲህ ብዙ ነገር ስለተባለ የሰማነውን ሁላችንም በልቦናችን ስራ የሚል ሀሳብ አለኝ። አመሰግናለሁ።